የኢትዮጵያ ኢኮኖሚ resilient መሆኑን፣ በቀላሉ የማይሰበር መሆኑን፣ የጀመረውን የእድገት trajectory ማስቀጠል የሚችል መሆኑን ለኢትዮጵያ ኢኮኖሚስቶች ብቻ ሳይሆን በዓለም አቀፍ ደረጃ ያሉ ይህንን ጉዳይ የሚገመግሙ ሰዎችም ግራ እስኪያጋባቸው ድረስ ኢኮኖሚው ያጋጠመውን ፈተና ተቋቁሞ መሻገር ችሏል።
ይሄ እድገት አሁን በዓለም አቀፍ ደረጃ ያሉ ተቋማትም ጭምር positive እድገት ካላቸው፣ በዓለም ላይ positive እድገት ካረጋገጡ ቀዳሚ ከሚባሉ ሀገራት ኢትዮጵያ የመጀመሪያዋ መሆኗን ሁሉም ያምናሉ። ያምናሉ ብቻ ሳይሆን ከዚያም ተነስተው የዘንድሮ እድገት ትንበያ ላይም ወደኛ የቀረበ ትንበያ ይዘው ቀርበዋል።
ለብዙ ነገር anti-pain እየወሰዱ መኖር ለኢትዮጵያ አያዋጣም። ነዳጅ ውድ ሆነ፣ subsidy እናድርግ። ማዳበሪያ ውድ ሆነ፣ ድጎማ ይሰጥ። እህል ውድ ሆነ፣ እህል መንግስት ገዝቶ ያቅርብ። እንደዚህ አይነት የ anti-pain አካሄድ ዘላቂ ውጤት አያመጣም። አንዴ ጨከን አድርገን እየታመምንም ቢሆን መሰረታዊ ስራ ሰርተን እንዳንዳንድ ከችግር ራሳቸውን እንደገላገሉ ሀገራት መገላገል ካልቻልን በስተቀረ ዘላቂ የሆነ ችግር መፍቻ ሊሆን አይችልም።